በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
ሥላሴ ለአዳም ረዳት ትሆነው ዘንድ ከጎኑ አጥንትን በመውሰድ ሔዋንን ፈጠሩለት። ጌታችን መድኃኒታችን ኢየሱስ ክርስቶስም ከገዳመ ቆሮንቶስ እንደተመለሰ ቀጥታ የሄደው ይህንን ምስጢር ለመባረክ ነው። ቅዱስ ጳውሎስም የቤተ ክርስቲያንና የክርስቶስ ምሳሌ አድርጎ ገልጾታል። ጋብቻ ወይም ትዳር። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ተመልካቾቻችን፣ በዛሬው መርሃ ግብራችን ስለዚህ ታላቅ ምስጢርና አሁን ላይ በሚያስደነግጥ መልኩ ስለገጠሙት ፈተናዎች በስፋት የምንቃኝ ይሆናል። አብራችሁን ቆዩ። ቅድስት ቤተ ክርስቲያን ጋብቻን እግዚአብሔር የመሰረተው ታላቅ ምስጢር፣ አንድ ወንድና ሴት ከሁለትነት ወደ አንድነት የሚመጡበት፣ አንድም በመረዳዳት በመተጋገዝ አብረው ለመኖር፣ ከዝሙት ለመጠበቅ፣ ዘርን ለመተካት የሚመሰርቱት ትልቅ ተቋም እንደሆነ ታስተምራለች።
እንግዲህ ትዳር በእግዚአብሔር መልካም ፈቃድና በሁለት ተቃራኒ ጾታዎች ተግባቦት እንዲሁም በቤተሰብ ቅድስት ቤተ ክርስቲያንም ውስጣዊ የሆነውን ልባዊ ቀለበትን አሳስራ እስከ መጨረሻ ቁታ ድረስ ላልከዳህ ላልከዳሽ ተባብለው የሚማማሉበትንና አብረው እስከ ሞት ድረስ ሊዘልቁ የሚችሉበት ቤተ ክርስቲያናዊ ምስጢር ነው። እንግዲህ ይህ የአንድነት ምስጢር ዓላማ አለው። እግዚአብሔርም ጋብቻን ሲፈቅድ በሶስት መሰረታዊ ዓላማዎች ምክንያትነት ነው። የመጀመሪያው ዓላማ ለመረዳዳት፣ ሁለተኛው ደግሞ ዘርን ለመተካትና ከዝሙት ለመዳን ነው። እነዚህን ምክንያት ያደረገ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ጋብቻን ትፈቅዳለች ማለት ነው።
አስቀድሞ እንግዲህ የጋብቻ መሰረቱ በኦሪት ዘፍጥረት ላይ እንደተቀመጠው መስራቹ እግዚአብሔር ነው። ለአዳም የምትሆነውን የምታስፈልገውን ሔዋንን የመረጠ ያዘጋጀና ለአዳም ያቀረበለት እግዚአብሔር ነው። በዚያ ሕግና ትእዛዝ መሰረት ያው የሰው ልጅ ይኖር ነበረ። ወደ ሐዲስ ኪዳኑ ስንመጣ ደግሞ የጋብቻን ስርዓት ወይም ደግሞ ታላቅነት ወይም ሚስጥር ደግሞ ስንመለከት ኢየሱስ ክርስቶስ ስራውን ሲጀምር የጀመረው መጀመሪያ ተጠመቀ ነው የሚለው። ከተጠመቀ በኋላ አልዋለም አላደረም፣ ዕለቱን ወደ ገዳመ ቆሮንቶስ ገባ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አባቶች ሲተረጉሙ ወደ ገዳመ ቆሮንቶስ የገባበት ምክንያት ብዙ ቢሆንም ከነኛ ውስጥ አንደኛው ገዳማዊ ሕይወትን ለመባረክ ነው። ስለዚህ ጌታችን አምላካችን እንደተጠመቀ የልጅነት ስርዓት የሚገኝበትን ሚስጥር ከፈጸመ በኋላ የሰው ልጅ ልጅነትን ገንዘብ ካደረገ በኋላ የልጅነትን ሕይወት፣ የልጅነትን ክብር፣ የልጅነትን ጸጋ ካገኘ በኋላ ቀዳሚው ምርጫ ሊያደርገው የሚገባው የትኛው ነው የሚለውን ከክርስቶስ ከራሱ ከሄደበት መንገድ እንማራለን ማለት ነው። ያ ማለት ነው ጌታችን እንደተጠመቀ ወደ ገዳም ገባ። ስለዚህ በዚህ ምድር ላይ የሚኖሩ የሰዎች ሕይወት ወይም አኗኗር የመጀመሪያው ቀዳሚው ምርጫ ገዳማዊ ሕይወት ነው ማለት ነው። ከዚያ ከገዳም እንደወጣ ደግሞ ተአምሩን መግለጽ የጀመረው በሰርግ ቤት ነው። በጋብቻ ቦታ ተገኝቶ ጋብቻውን እንደባረከ በአራቱ ወንጌላዊ ላይ ተጽፏል። ያ ማለት ነው የሰው ልጅ በገዳማዊ ሕይወት መኖር የማይችል ሰው ሁለተኛው የሕይወት ምርጫ ደግሞ የጋብቻ ሕይወት ነው ማለት ነው። በዚህ መንገድ ጋብቻ ማለት ምርጫ ነው የሚለውን ትርጉም ይወስዳል ማለት ነው። ከገዳማዊ ሕይወት ወይም ደግሞ በጋብቻ አንድ ወንድ ለአንድ ሴት አስቀድሞ እግዚአብሔር ለአዳም ረዳት ሆኖ ዘንድ የፈጠረለትን ሔዋንን ተጠግቶ ከሷ ተጣብቆ ከሷ ጋር ህብረት አድርጎ እግዚአብሔርን ያገኛል ማለት ነው። ከቻለና ደግሞ ከወደ ደግሞ በብሕትውና በምንኩስና እግዚአብሔርን ተከትሎ ሕጉን ፈጽሞ መኖር ይችላል። በዚያ ሐዋርያው ቅዱስ ጳውሎስም ይህን በተመለከተ የሚቻላችሁ እንደኔ ሆኑ ብሏል። የማይቻላችሁ ደግሞ እያንዳንዱ ስለ ዝሙት ጠንቅ ለእያንዳንዱ ሚስት ትኑረው ባል ይኑራት፣ አንድ ባል አንድ ሚስት ይኑራቸው ብሎ ሐዋርያው ቅዱስ ጳውሎስም የእግዚአብሔርን ሚስጥር በሰርግ ቦታ ተገኝቶ የገለጠውን በምልክት ያሳየውን ሌሎችም በዚያ በቃና ዘገሊላ የፈጸሟቸው ብዙ ሚስጥራቶች አሉ። እኛ ጋብቻውን ብቻ ስንወስድ ግን የምናገኘው ይሄ ነው። ስለዚህ የጋብቻ ትርጉሙ በዚህ ውስጥ የምናገኘው ምርጫ ነው ማለት ነው። የቤተክርስቲያን የተዋህዶ ምሳሌው ሚስጥር ተደርጎም ይነገርባቸዋል። ማለት ጋብቻ ማለት ተዋህዶ ነው፣ ጋብቻ ማለት አንድነት ነው፣ ህብረት ነው ብለን የምንለው ማለት ነው። በዚያ ውስጥ የምናገኘው ምንድነው? ለምሳሌ የስላሴን አንድነትና ሶስትነት ስናስተምር ስላሴ በባህሪ፣ በአገዛዝ፣ በስልጣን፣ በፈቃድ አንድ ናቸው፣ በስም፣ በአካል፣ በግብር ሶስት ናቸው ብለን እንደምናስተምረው ሁሉ ባልና ሚስቶችም በስጋ ሁለት ናቸው። በጋብቻ ውስጥ መኖር ከጀመሩ በኋላ ግን በፈቃድ አንድ ናቸው። ሚስት የራሷ ፈቃድ የላትም፣ ባል የራሱ ፈቃድ የለውም። የራሱ ፈቃድ የለውም ማለት የሚያስኬደው የእሱ ፈቃድ የሚስቱን ፈቃድ ጭምር መሆን አለበት። በሱ ፈቃድ ውስጥ የሚስቱን ፈቃድ እያሰበ ይኖራል። ሚስትም በእሷ ፈቃድ ውስጥ የባሏን ፈቃድ እያሰበች ትኖራለች። ከዚያ በፊት በሚኖሩት ህይወት ምናልባት ስለማንኛውም ነገር ስለ ግላቸው ብቻ ሊሆን ይችላል ሊያስቡ የሚችሉት፣ ስለመብላትም፣ ስለመጠጣትም፣ ስለመልበስም፣ የትኛውም ቦታ ሲወጡም ሲገቡም ህይወታቸውን እንቅስቃሴያቸውን ለማንም ማሳወቅ ላይጠበቅባቸው ይችል ይችል ይሆናል። በትዳር ውስጥ ከገቡ በኋላ ግን ሚስትም እያንዳንዱ ውሏን፣ ሂደቷን፣ መብሏን፣ መጠጧን ሁሉ አጋርታ የባሏን ፈቃድ ጠብቃ ከባሏ ጋር ተስማምታ የምትኖረው፣ ባልም ደግሞ በእያንዳንዱ እንቅስቃሴ በእያንዳንዱ ህይወት የሚስቱን ፈቃድ የሚስቱን ስሜት ጠብቆ ነው የሚኖረው ማለት ነው። ስለዚህ እንዲያው ጋብቻን ጠቅለል ስናደርገው ፍቺው አውዳዊ ፍቺው ምርጫ፣ ስምምነት፣ አንድነት፣ ተዋህዶ፣ ህብረት ብለን እንተረጉመዋለን ማለት ነው።
አሁን ላይ ይሄ ትልቅ ምስጢር በከፍተኛ ሁኔታ በተለያዩ ምክንያቶች እየፈረሰ እየተበተነ ይገኛል። ለዚህም እንደ ማሳያነት የአዲስ አበባ ከተማ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ባወጣው የ6 ወር ሪፖርት ላይ ፍቺ ካለፉት ዓመታት ጋር ሲነጻጸር በከፍተኛ ሁኔታ መጨመሩ ተገልጿል። ሰዎች ትዳራቸውን በምን ምክንያት ነው እያፈረሱ ያሉት ለሚለው ጥያቄ ሰዎች በተለያዩ ምክንያቶች ትዳራቸው እየፈረሰ ቢሆንም ጠቅለል ተደርገው ሲታዩ ውጫዊና ውስጣዊ ፈተናዎች እንደሆኑ ተገልጿል።
ትዳር ከሚፈርስባቸው ምክንያቶች መካከልና በተለይም በዚህ ዘመን በእጅጉ የትዳር ሁኔታ እያሽቆለቆለ ያለበት፣ ትዳርን በየጊዜው የትዳር መፍረስን ዜና እየሰማን ያለንበት ዘመን ላይ ነው ያለነው። ለምሳሌ በአዲስ አበባ ደረጃ በሲቪል ምዝገባና ነዋሪዎች አገልግሎት ኤጀንሲ በኩል የወጣውን የሰሞኑን ዜና እንኳ ስንመለከት ወደ 38% አካባቢ የሚሆኑ በትዳር ተመዝግበው በፍቺ የተመዘገቡ ሰዎችን እንመለከታለን። በተመሳሳይ የዛሬው ዓመት ተመሳሳይ 6 ወር ሪፖርትን መዝኖ ሲያስቀምጥ እንግዲህ አጠቃላይ ከባለፈው ዓመት 38% የሚያክል ጋብቻዎች ፈርሰው እንመለከታለን። ከዚህ አንጻር ጋብቻ በየጊዜው እየፈረሰና በዚህ ልክ እየተጎሳቆለ የጋብቻ ዓላማም ደግሞ ዓላማውን እየሳተ የሄደበት ሁኔታ ነውና ያለው። ስለዚህ ጋብቻዎች በአንድም በሌላ መንገድ እየፈረሱ ያለበት ሁኔታ ነው ያለው። ምናልባት የመፍረሳቸው ምክንያቶች ብዙ ሊኖሩ ይችላሉ። አንዳንድ ጊዜ በውስጣዊና በውጫዊ መሰረታዊ የሆኑ ምክንያቶች ፍች ሊፈጸም ወይም ደግሞ ፍች ሊከናወን ይችል ይሆናል። እንደ ቤተክርስቲያናችን አስተምህሮም እንዲሁም ደግሞ እንደ ሰዋዊ ባህሪ ጋብቻን ሁለት የተለያየ ዓላማም አስተሳሰብም ተፈጥሯዊ ባህሪም ያላቸው ጥንዶች በአንድ ላይ የሚኖሩበት ስለሆነ በአንድ ላይ በሚኖሩበትና ጋብቻን መስርተው ሲኖሩ ሳለ የሚገጥማቸውና ትዳሩን ሊፈታተን የሚችል ከውስጥም ከውጭም ሊከሰት የሚችል ትዳርን የሚፈታተን ችግሮች ሊገጥሙ ይችሉ ይሆናል። አንዳንድ ጊዜ ከውጭ በኩል ሊመጡ የሚችሉ ፈተናዎች ትዳርን ያናጋሉ። ምናልባት ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ አካባቢ ሊሆን ይችላል፣ የስራ ቦታ ሊሆን ይችላል። በአንድም በሌላም መንገድ ከውጭ በኩል መጥተው ያንን ትዳር ሊፈታተኑ አልፎም ሊያፈርሱት ይችሉ ይሆናል። ሌላኛው ትዳር ሊፈርስ የሚችልባቸው እያየን ካለነው ምክንያታዊ ማንነት ውስጥ ስንረዳ ደግሞ ውስጣዊ የሆኑ ፈተናዎች ወይም ደግሞ በሁለት ጥንዶች መካከል ሊኖሩ በሚችሉ አለመግባባትንና የሀሳብ ልዩነት ከሩካቤ ጉዳዮች ጋርም ተያይዞ እንዲሁም ደግሞ ግለሰባዊ የሆነ ማንነታቸውን መሰረት ያደረጉ ልዩነቶችን በመፍጠር ትዳር በዚህ ልክ እየፈረሰ የምናይበት አጋጣሚና ዘመን ደርሰናል።
የጋብቻን ዓላማ በአግባቡና በትክክል ሳይረዱ ወደ ጋብቻ መግባትም ሌላኛው ለጋብቻው መፍረስ ምክንያት እንደሆነ ይጠቀሳል።
የጋብቻ ዓላማዎች ሶስት ናቸው ብላ ጠቅለል አድርጋ አስቀምጣቸዋለች። አሁን ያለውም የፍልስፍና ወይም የምርምር ደረጃም ይህንኑ ነው የሚያስቀምጠው። የመጀመሪያው ነገር ረዳት መረዳዳት እንዲኖር ነው። በሁለቱም በባልና በሚስት መካከል መረዳዳት እንዲኖር፣ አስቀድም እንዳልኩት በኦሪት ዘፍጥረት ላይ ለአዳም ረዳት ትሆነው ዘንድ ሔዋንን እንፍጠርለት ነው ያለው። የመጀመሪያው ቀዳሚው ቃል የሰው ልጅ በተለያየ አይነት መልኩ የሰውን እገዛ ይፈልጋል፣ የሰውን እርዳታ ይፈልጋል። ሁላችንም በራሳችን ምሉ አይደለንም። ስለዚህ ያንን ነገር gap ወይም ደግሞ ያንን ክፍተታችንን ወይም ደግሞ ያንን ጎደሎነታችንን ልንሞላ የምንችልበትን ሕይወት እግዚአብሔር አስተካክሎ ይሰራል። ለአዳም ረዳት ትሆነው ዘንድ ሔዋንን ፈጠረለት። ስለዚህ በዚያ መነሻነት የጋብቻ የመጀመሪያው መሰረታዊ ዓላማ መረዳዳት ነው። ሁለተኛው ደግሞ አሁንም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም እንዳስተማረው በሐዲስ ኪዳን አስቀድሞ ደግሞ እግዚአብሔር በኦሪት ዘፍጥረት እንደተናገረው ወንድና ሴት አድርጎ ከፈጠራቸው በኋላ ብዙ ተባዙ ምድርን ሙሏት ያለው ሕግ ደግሞ ቀጥሎ ሁለተኛው ይመጣው ማለት ነው። ያ ማለት ነው ዘርን ለመተካት ማለት ነው። በተለይ በዚህ አሁን በምንኖርበት ዘመን ላይ ጋብቻ ከዚህ እሳቤ በጣም እየወጣ ነው ያለው። ማለት ዓላማውን እየሳተ ነው ያለው። አንዳንድ ሰዎች ልጅ የሌላቸው ሰዎች ልጅ ለመውለድ ብቻ ጋብቻን ይመሰርቱ አሉ። ልጅ ፈልገው ብቻ ጋብቻን ይመሰርታሉ። ልጅ ያላቸው ሰዎች ደግሞ ልጅ ላለመውለድ የተለያየ ነገር ይጠቀማሉ። የሆኑ ሰዎች መኪናን፣ ሀብትን፣ ንብረትን የሆነ ነገርን ብቻ ምክንያት አድርገው ወደ ጋብቻ ይገባሉ። የጋብቻው ዓላማ ግን ያለውም የሌለውም ቢሆን በቻለው መጠን ዘርን እየተካ እንዲሄድ ነው መሰረታዊ ነገር። ስለዚህ ሁለተኛው የጋብቻ ዓላማ ዘርን መተካት ነው፣ የእግዚአብሔር ቃልም ያ ስለሆነ ማለት ነው። ሶስተኛው ደግሞ ሐዋርያው ቅዱስ ጳውሎስም በቆሮንቶስ ለቆሮንቶስ ሰዎች በጻፈው መልእክቱ እንደተናገረው ከዝሙት ጠንክ ለመጠበቅ ለአንዱ ለእያንዳንዱ ከዝሙት ጠንክ ይጠበቅ ዘንድ አንድ ሚስት አንድ ባል ይኑራት እንደተናገረው ነው። ስለዚህ ሶስተኛው የጋብቻ ዓላማ ከዝሙት ለመጠበቅ ነው። ይህንን መነሻ አድርገን አሁን ባለው የጋብቻ ሁኔታ ውስጥ ስንመለከት እነኚህን ነገሮች ቀድሞ አውቆ ወደ ጋብቻ አለመግባት ትልቁ በጋብቻ ውስጥ ላለው ችግር ምክንያት ሆኗል ማለት ነው። የጋብቻውን ዓላማ ያወቀ ሰው ዓላማውን ለመፈጸም ነው የሚጓዘው።
ቅድስት ቤተ ክርስቲያን አንድ ሰው ትዳሩን ሊፈታ የሚችለው ወይም ሌላ ጋብቻ ሊፈጽም የሚችለው በሶስት ምክንያቶች ብቻ እንደሆነና እነኚህም ምክንያቶች በስርዓተ ቤተ ክርስቲያንና በመምህረ ንስሐ በጥንቃቄ የሚፈጸሙ እንደሆነ ታስተምራለች።
እንግዲህ ምናልባት ትዳር በዚህ ልክ አግባብ በሌለውና ጤናማ ባልሆነ መንገድ ሰዎች ሲፈልጉ የሚኖሩበት ሳይፈልጉ የሚተውት አይነት አይደለም። ነገር ግን ይህ ሆኖ ሳለ ተቻችሎና ተስማምቶ በፍቅር መኖር እየተቻለ ያለ በእንደዚህ አይነት ህይወት ውስጥ ምናልባት ትዳር ሊፈርስባቸው የሚችሉ ሶስት መሰረታዊ ምክንያቶችን ቅድስት ቤተክርስቲያናችን ይፋ አድርጋለች። በእነዚህ ምክንያትም ትዳር ከሁለትነት ተለያይተው በየብቻ ሊኖሩ የሚችሉበትን ሁኔታ ትቀበላለች ቤተክርስቲያናችን። የመጀመሪያው አይቀሬ የሆነው ሞት ነው። ይህኛው በሰው ፈቃድ ሳይሆን በእግዚአብሔር መልካም ፈቃድና ምናልባት ከሁለት አንዱ የእግዚአብሔር ጥሪ ቀድሞ ደርሷቸው በሚለያዩበት ጊዜ ቤተክርስቲያናችን የቀደመውን ያንን የጋብቻ ትስስር አለያይታ እንዲሁም ደግሞ ሌላ ጋብቻን በስርዓተ ማስባን የመጀመሪያው በስርዓተ ተክሊል ሊሆን ይችላል፣ የሁለተኛው በስርዓተ ማስባን ሊሆን የሚችልባቸውን ሃይማኖታዊ ማዕቀፍን መሰረት አድርጋ ቅድስት ቤተክርስቲያናችን ሁለተኛ ጋብቻ የምትፈቅድባቸው አጋጣሚዎች ይኖራሉ። በተለይ በተለይ የሞት ሁኔታ። ሌላኛው ሁለቱ ምክንያቶች ግን ለምሳሌ የሃይማኖት ልዩነትና መለያየትን እንዲሁም ደግሞ ከዝሙት ጋር ተያይዞ ሊመጡ የሚችሉ ጤናማ ያልሆኑ የጾታዊ ጉዳዮችን በተለይ ከትዳር ውጭ ሊመጡ የሚችሉ ግንኙነቶችን መሰረት አድርጋ ቤተክርስቲያናችን ፍችን ትፈቅዳለች። ምናልባት ሁለቱ የሃይማኖት ልዩነት ካለ በአባቶች ጣልቃ ገብነትና ሰዎች ተሰባስበው ያንን የሃይማኖት ልዩነትን እንደገና መልሰው ሊያስማሙ የሚችሉባቸው እንዲሁም ደግሞ ከሁለተኛው ምክንያት ጋርም ተያይዞ መቻቻልና ልጆችን አብሮ ማሳደግ የሚችልባቸው ሌሎች ተጨማሪ መፍትሄዎች ተቀምጦ ሊቀጥል የሚችልባቸው አጋጣሚዎች ይኖራሉ። በዋናነት ግን ትዳር በሶስት መሰረታዊ ምክንያቶች ሊፈርስ የሚችልባቸው ሁኔታዎች ይኖራሉ።
ጋብቻ ማፍረስ አይቻልም። ጋብቻ የሚፈርስባቸው ምክንያቶች በጣም ጥቂት ናቸው። ያ መፍረስ የሚባል ለምሳሌ ጋብቻ ከሚፈርስባቸው ነገሮች መካከል አንዱ በሞት ምክንያት አሁን ሞት ለጋብቻ መፍረስ አይቆጠርም፣ ምክንያቱም ተፈጥሯዊ ስለሆነ ማለት ነው። ያ ማለት ባሏን በሞት ምክንያት አጣች ወይም ደግሞ ሚስቱን በሞት ምክንያት አጣ ተብሎ ነው የሚነገረው እንጂ ጋብቻው ፈረሰ ብለን አንልም። ግን እንደው ሌላ ለማግባት እንደው ምክንያት ከፈለገና ከፈቀደ ግን በሞት ምክንያት ሚስቱን ወይም ባሏን ያጣች ሁለተኛ የማግባት እድል ሊፈቀድ ይችላል። ከዚያ ውጪ የሃይማኖት መለወጥና የዝሙት ምክንያቶች ግን እነኚህ ጥንቃቄ የሚፈልጉ ነገሮች ናቸው። ማለት ሃይማኖቱን ለውጧል ብለን ትተነው የምንሄደው አይደለም በአንድ ጊዜ። ምክንያቱም ለምን ለወጠ? የለወጠውን ሃይማኖት መልሰን ወደ ሃይማኖት እንዲመጣ መጀመሪያ መስራት መቻል አለብን። ምክንያቱም ትተነው ከሄድን አሳልፈን ሰጠነው ማለት ነው። ስለዚህ በጋብቻ ውስጥ የሚኖሩ ሰዎች አስቀድሞ በሃይማኖት አንድ መሆን አለባቸው። ከመጋባታቸው በፊት በሃይማኖት አንድ ሆኖ ነው መጋባት ያለባቸው። በሃይማኖት አንድ ሆነው ከተጋቡ በኋላ በመካከል መለያየት ወይም ደግሞ የሆነ የሃይማኖት መቀየር ቢመጣ መጀመሪያ በሃይማኖት የቀየረበትን ምክንያት ጠይቆ ወይም የቀየረችበትን ምክንያት ጠይቆ በአግባቡ ማስተማር፣ ወደ መምህራን መውሰድ፣ መምከር፣ በጣም ረጅም ጊዜ ስራ መስራት ያስፈልጋል። ያ መሆን የማይችል ከሆነና በዚያ ምክንያት ደግሞ ሊፈጠሩ የሚችሉ አደጋዎች በጣም የከፉ ከሆኑ፣ ምክንያቱም ዛሬ አይሆንም ያለው ነገ ሊሆን ይችላል። ዛሬ አይቀየርም የተባለው ነገ ሊቀየር ይችላል። ዛሬ ሃይማኖቴን በቃ ለውጫለሁ አልመለስም ካለ ምናልባት ውሎ አድሮ ሊመለስ ይችላል። ስለዚህ ጋብቻውን ቶሎ ብለን በቃ ሃይማኖትን ቀይሯልና እናፍርሰው ብለን ሃይማኖትን ማፍረስ የለብንም። ስለዚህ ጥንቃቄ ይፈልጋል። ግን በዚህ መንገድ ቤተክርስቲያን ጋብቻው ተመክሮ የማይመለስ ከሆነ ወደ መፍታት የሚሄድበት ስርዓት አላት። ያ ግን የሚሆነው በቤተክርስቲያን በምክረ ካህንና በጊዜ ውስጥ በምክክር የሚደረግ እንጂ እንደው ማንም ሰው ተነስቶ ተጋቢ ተነስቶ በቃ ሃይማኖቷን ለውጣለች፣ ሃይማኖት ለውጣ ስለዚህ ማለት አይጠበቅም። ምንም ነገር ስራ ሳይሰራ ማለት ነው። ስራ መስራት ያስፈልጋል። በዝሙትም እንደዚህ በዝሙት ምክንያትም የሚመጣ የጋብቻ ፈተና ጥንቃቄ ይፈልጋል፣ ምክር ይፈልጋል። በምክረ ካህን ነው የሚመራው። ወደዚያ ውሳኔ ከመደረሱ በፊት ስራ መሰራት ያለባቸው ስራዎች አሉ። ስለዚህ ቤተክርስቲያናችን ከዚህ ውጭ ግን ጋብቻ እንዲፈርስ አትፈቅድም። ጋብቻ እንዲፈርስ አትፈቅድም ማለት አሁን ባለው ዓለም ላይ ሰዎች ጋብቻቸውን የሚያፈርሱባቸው ምክንያቶች ብዙዎቹን ብናነሳቸው በእግዚአብሔር ሕግ ላይ አምጥተን ስናስቀምጣቸው ምንም አይነት ምክንያትነት አይሆኑም ማለት ነው። ምንም አይነት ምክንያት አይሆኑም።
ዝሙት ከአበይት ኃጢአቶችና ሰውነትን ከሚያረክሱ ትልልቅ ኃጢአቶች መካከል ግንባር ቀደሙ ነው። ዝሙት የሰው ልጅ ያረክሰዋል። ሌሎቹ ኃጢአቶች ሁሉ ውጫዊ ኃጢአቶች ሊሆኑ ይችላሉ። ዝሙት ግን ውስጣዊ ማንነትን ሊያረክስ የሚችል እጅግ በጣም አደገኛ ኃጢአትን በደልም ነው። ነገር ግን ከፍታም ይሁን ዝቅታ ኃጢአት በኃጢአትነቱ ተፈርጆ ንስሐ ያስፈልገዋል። በንስሐ ይታጠባል። በንስሐ የማይጸዳ ኃጢአት ምንም የለምና ባልና ሚስት ንስሐ ሲገቡ በየብቻ ነው። ምክንያቱም እንዲህ አይነት case ኦች ወይም ደግሞ እንዲህ አይነት ምክንያቶች ሊከሰቱ ስለሚችሉ ትዳርን ቀጥታ ወደ ማፍረሱ አንደኛው በሌላኛው ስሜት ኃጢአትን የሰራው ሰው ኃጢአትን ባልሰራው ስሜት ውስጥ ጤናማ ያልሆነ አይምሯዊ ነቀፌታ ሊገጥመው ስለሚችል ቤተክርስቲያናችን የተጋቢዎች በተለያየ ጊዜ ወይም ደግሞ በተለያየ ሁኔታ ሁለቱም ቁጭ ብለው አንድ ላይ ሳይሆን ለየብቻ የንስሐ ስርዓትን ያከናውናሉ። በዚህ መካከል ባል ወይም ሚስት ከትዳሩ ውጭ እንዲህ አይነት ኃጢአቶች ሰርተው ሊሆን ይችላል። የንስሐ አባትን ጉዳዩን ንስሐ ሰጥቶ ቀኖና ሰጥቶ ያንን ኃጢአትና በደል ሊደመስስ የሚችል ከእግዚአብሔር በታች ባለው ስልጣን ያንን ሰጥቶ የቀደመ ትዳራቸውንና ሕይወታቸውን እንዲቀጥሉ ያደርጋል እንጂ ይሄኛው እንደ ትልቅ ምክንያት ተደርጎ ቤተክርስቲያናችንንም ያንን የተገነባ ለዘመናት የቆየ በተቀደሰው ጋብቻ ተመስርቶ ልጆች ፈርተውበትና በዚህ ሕይወት ውስጥ ያሉ ሰዎች እንዲህ አይነት ኃጢአትና በደል ቢገጥማቸው ጠግኖ ማሳለፍና ያንን ትዳር እንዳይበተን ማድረግ እንጂ በእንደዚህ አይነት አጠቃላይ ጥቅምና ጉዳቱን መዝኖ የተሻለው ሊሆን የሚችለውም ማስቀጠሉ ይሻላል እንጂ በእንደዚህ አይነት ምክንያት ትዳር ፈርሶ አገርም ልትበተን የምትችልበት አጋጣሚ ሊኖር አይገባምና ይሄኛው ምክንያት እንደ ከሶስቱ የዝሙት ምክንያቶች ማን ነው የትዳርን ከሚያፈርሱ ምክንያቶች ተርታ ይሰለፍ እንጂ ይሄኛው እንደ ትልቅ ምክንያት ሆኖ ትዳርን ሊያፈርስ ግን አይገባውም።
አሁን ላይ የጋብቻ መፍረስ ከስርዓተ ቤተክርስቲያን ውጪ በከፍተኛ ሁኔታ እየጨመረ የሚገኘው ከጋብቻ በፊት መሰራት ያለባቸው ስራዎች በአግባቡ ስላልተሰሩ እንደሆነና ቅድመ ጋብቻ ትኩረት ሊሰጠው እንደሚገባ ተገልጿል።
ስለዚህ ምክንያት የማይሆኑ ነገሮች ምክንያት ሆነው ደግሞ ጋብቻው ከፈረሰ ወይም ደግሞ ለጋብቻው መፍረስ ምክንያት ከሆነ ያንን ስንመረምር የምናገኘው ምን ላይ ነው? አስቀድሞ መሰራት ያለበት ስራ ስላልተሰራ። የመጀመሪያው ነገር ቅድመ ጋብቻ ላይ ብዙ ነገር ማለቅ መቻል አለበት። ለምሳሌ ለጋብቻ መፍረስ ምክንያት ድርሻ ያላቸው ሁለት አካላት ናቸው። ተጋቢዎቹ ወንድና ሴት ወይም ባልና ሚስት ናቸው። ባልና ሚስት አስቀድሞ ሚስት የባሏን በሷ አቅም በእግዚአብሔር ፈቃድ የምትችለውን ባህሪውን አውቃ ተረድታ ጠንቅቃ ከገባች፣ መርምራ ከገባች፣ ስትገባ ደግሞ ደካማ ጎኑና ጠንካራ ጎኑን ለይታ ከገባች፣ ይህንን ለማጥናት ደግሞ ሰፊ ጊዜ ያስፈልጋል። አንደኛ፣ ሁለተኛ የባለሙያ ምክርም እገዛም ያስፈልጋል። አንድ ጊዜ ከተመሰረተ በኋላ የሚለወጥ የሚቀየር የሚፈርስ ነገር አይደለም። በዚያው ነው እስከ መጨረሻው ድረስ አጽንተን ጠብቀን የምናስቀጥለው። ስለዚህ ይህንን አንድ ጊዜ ከገባንበት የማንወጣበትን ሕይወት ከመግባታችን በፊት በደንብ መመርመር ያስፈልጋል። በደንብ ማጥናት ያስፈልጋል። ሚስት በምን አይነት መልኩ ነው ልትጠና የሚገባው? በቤተክርስቲያን ሕግ፣ በመጽሐፍ ቅዱስ ሕግ፣ በእግዚአብሔር አስተምህሮ መሰረት ሚስት ለመባል ምን ምን ነገር ማሟላት አለባት? ባልም ባል ለመባል ምን ምን አይነት ነገሮች ማሟላት አለባቸው የሚለውን ነገር መለየት መቻል አለበት። እና አሁን ባለው የትዳር መፍረስ ውስጥ ትልቁ ችግር ተጋቢዎች ይህንን ነገር መርምረው ጨርሰው ስለማይገቡ ነው ማለት። ጨርሰው መርምረው አይገቡም። በዚህ መልኩ መርምረው ጨርሰው እርግጠኛ እንኳን መሆን ባይቻልም እንኳን መሰረታዊ የሆነውን ነገር አውቀው ቢገቡ አንደኛ አስቀድሞ የሚያውቁት ነገር ስለሆነ ትዳር ውስጥ ከገቡ በኋላ አዲስ አይሆንባቸውም። ሁለተኛ ደግሞ አስቀድሞ ስለሚያውቁት በሂደት እያረሙት እያስተካከሉት ይሄዳሉ። ካወቁት ደግሞ ችግሩን መጀመሪያ ገና መፍትሄ ይሰጡታል። ለምሳሌ ሁለት ተጋቢዎች በምግባር የማይግባቡባቸው ነገሮች ቢኖሩ ሚስት ያንን ምግባር ካልተወ በዚያ ምግባር እስከ መጨረሻው ድረስ የሚቀጥል ቢሆን ተስማምታ ለመኖር እሷ ራሷ አሳምና ካልሆነ በስተቀር ጋብቻ ውስጥ ከገባም በኋላ ሊቀይር ይችላል ብላ መግባት የለባት። ለምሳሌ መጠጥን ብናነሳ የሚጠጣ ወንድ ከማትጠጣ ሴት ጋር የሚጋባ ቢሆን አይ መጠጡን እተዋለሁ ብሎኛል፣ ስለዚህ እተዋለሁ ስላለኝ ችግር የለውም በቃ አገባዋለሁ፣ ካገባሁት በኋላ መጠጡን ይተዋል ብላ በዚህ ተማምና መግባት የለባትም። የሚተው ከሆነ መጀመሪያ እሷን የሚወዳት ከመጠጡ በላይ እሷን አስበልጦ የሚመርጥ ከሆነ መጠጡን ትቶ እሷን መከተል መቻል አለበት። ሚስትም ከማግባቷ በፊት መጀመሪያ መጠጡን መተውን ማረጋገጥ መቻል አለበት እንጂ ከተጋባም በኋላ መጠጡን ሊተው ይችላል ብላ ከገባች በኋላ ባይተውስ፣ ሃይማኖቱን ይቀይራል ብላ በሌላ ሃይማኖት ውስጥ ያለን ወንድ ካገባች በኋላ ተረሱ ከገቡ በኋላ ሃይማኖቱን ባይቀይር ምንድን ነው የምትሆነው? ምክንያቱም ጋብቻ አንድ ጊዜ ከተፈጸመ በኋላ የማይፈርስ ነው። ከፈረሰም ዝሙት ነው የሚሆነው። የእግዚአብሔርን ሕግ የሚሽርበት ነው የሚሆነው። ያ እንዳይሆን ምን መደረግ አለበት? አስቀድሞ ነገሮች አልቀው በተለይ መሰረታዊ የሚባሉ ነገሮች ተሰርተው አልቀው መገባት መቻል አለበት። ስለዚህ አሁን ባለው ነባራዊ ሁኔታ አብዛኛው የጋብቻ መፋታት ምክንያቱ ቀድሞ ቅድመ ጋብቻ ላይ በቂ የሆነ ትምህርት፣ በቂ የሆነ ግንዛቤ፣ በቂ የሆነ ስራ ስላልተሰራ ነው ማለት ነው። ሌላው ነገር ሁሉ በዚህ ውስጥ የሚካተት ነው የሚሆነው። ምክንያቱም ኢኮኖሚ ልናነሳ እንችላለን፣ አለመግባባትን ልናነሳ እንችላለን። ሌሎች ነገሮች ሁሉ የሚመጡት ከዚህ በኋላ ነው። ያ ጋብቻ ውስጥ ሲመጣ ነው ማለት ነው። ባለመግባባትም የሚፈርሰው ጋብቻ፣ በኢኮኖሚ ምክንያትም ጋብቻው የሚፈርሰው ግን መጀመሪያ በደንብ ስላልተግባቡ ነው። ስለ ኢኮኖሚ ስላላቸው የኑሮ የሀብት ምንጭ፣ የኑሮ ሁኔታ፣ የስራ ሁኔታ አስቀድሞ መነጋገር መቻል አላቸው። ስለ ልጆች ምን ያክል ልጆች መውለድ እንዳለባቸው በእርግጥ እንደዚያ ተብሎ እግዚአብሔር ነው የሚፈቅደው። ግን አሁን ካለው ዘመን ጋር ደግሞ ከዚህ ወሊድ መቆጣጠሪያ ጋር ተያይዞ፣ ከቤተሰብ ምጣኔ ጋር ተያይዞ፣ ከሌሎች ከትምህርት ወጪዎች ጋር፣ ከሌሎች ነገሮች ጋር ያሉ ነገሮች በሙሉ ተተንትነው ተብራርተው ተግባብተው ፈቃዳቸውን በእግዚአብሔር ላይ አድርገው መግባት መቻል አለባቸው። በዚያ መልኩ ከገቡ በኋላ ምናልባት ለጋብቻ መፋታት ምክንያት የሚሆኑ ነገሮች እድላቸው በጣም ጠባብ ነው የሚሆነው። ምክንያቱም ሁለቱ በደንብ ከተግባቡ ለጋብቻ መፍረስ አሁን በብዛት በኢትዮጵያ ደረጃ የሚጠቀሰው አንደኛ ለዕድሜ ጋብቻ ነው። ሁለተኛ የሌሎች ሰዎች ጣልቃ ገብነት፣ ሶስተኛ ኢኮኖሚ፣ አራተኛ ደካማ የሆነ ተግባቦት ተብሎ የሚታወቁ ናቸው። ስለዚህ እነኚህን ሁሉ ቀድመን ጨርሰን መግባት መቻል አለብን። ጨርሰን ቀድመን ከገባን ስንገባ ብዙ ችግር አይገጥመንም ማለት ነው። እና አብዛኛው የትዳር መፍረስ ምክንያቱ ቀድሞ አለመግባባት፣ ቀድሞ አለመነጋገር፣ ቀድሞ በቂ የትዳር ወይም ደግሞ የጋብቻ ትምህርት አለመውሰዱ ነው። ስለዚህ ከዚህ አንጻር የብዙ የጋብቻ ችግሮች መነሻው ቅድመ ጋብቻ ላይ በቂ የሆነ እውቀት፣ በቂ የሆነ ትምህርት፣ በቂ የሆነ ስራ አለመሰራቱ ነው ማለት ነው።
ቅድመ ጋብቻ ላይ ቤተ ክርስቲያን በስፋት መስራት እንደሚገባት የተገለጸ ሲሆን በተለይ ሁለቱ ጥንዶች ፈቃደ እግዚአብሔርን መሰረት በማድረግ ፍላጎታቸው ላይ በግልጽ መነጋገርና መግባባት እንደሚኖርባቸው ተገልጿል።
ከቅድመ ጋብቻ ጥንቃቄ መጉደል የተነሳ ቅድም ያልነው ትዳር የመፍረስና ልጆች የመበተን አይነት አደጋዎች እየተከሰቱ ያለበት ሁኔታ ነውና ያለው ቅድመ ጋብቻ ላይ በተገቢው መንገድ ጥንቃቄ ማድረግ ያስፈልጋል። ለቅድመ ጋብቻው ቤተክርስቲያን የራሷ የሆነ ኃላፊነት አለባት። የሃይማኖት አባቶች የራሳቸው የሆነ ኃላፊነት አለባቸው። ቤተሰብም ያንን ነገ ከነገ ወዲያ በአንድ ላይ ተሰባስቦ ቤተክርስቲያንም እውቅና ሰጥታው በትዳር ጊዜ ለሚደረጉ ክንዋኔዎችና አንድ ሲሆኑ ሊኖሩ የሚችለውን ሃይማኖታዊ ስርዓት ያ ከመሆኑ በፊት ቅድመ ጥንቃቄ በእጅጉ ሊያስፈልገው ይችላልና ስለዚህ ቅድመ ጥንቃቄ ስናደርግ በተለይ የሁለቱ ተጋቢዎች ነጋቸውን አብረው ለመኖር የሚያስችሉ ብዙ መስፈርቶች ሊኖሩ ይችሉ ይሆናል። ሁለት አይነት መስፈርቶች ሊኖሯቸው ይገባል ተጋቢዎች። የመጀመሪያው ውጫዊ መስፈርት ነው። ሁለተኛው ደግሞ ውስጣዊ መስፈርት ነው። ውጫዊ መስፈርት ላይ በደንብ ማየት ያለብን አንዳንድ ጊዜ መንፈሳዊነቱንና ውስጣዊ ውበቱን ብቻ ግምት ውስጥ አስገብተን ውጫዊ ሊተሳሰቡና ሊተሳሰሩ አብሮ እንኳ በጎዳና ሊሄዱ ድግስ እንኳ ተጠርተው አብሮ መሄድ የማይችሉ የትዳር አጋሮችን እያየን ያለንበት ሁኔታ ነው ያለው። አንዳንድ ጊዜ በራሱ ዓይንና በሁለቱ ተፈቃሪዎች ዓይን ሊገባ የሚችል፣ ሊያግባባ የሚችል፣ አብሮ መኖር የሚችል፣ በሁለቱ መካከል ሊኖር የሚችለው የነገው ትዳር የሚያፈሯቸው ልጆቻቸው ላይም ደግሞ የእነሱን መልክና ቁመና እንዲሁም እነሱ ሊወዱት የሚችሉበት ውጫዊ መስፈርት እውነት ለመናገር እጅጉን በጣም አስፈላጊ ነውና ከዚህ አንጻር የሆነ percent ተሰጥቶት ለኔ የሚያስፈልገኝን ውበት፣ ለኔ የሚያስፈልገኝን ቁመና፣ ለኔ ይሆናል ያላትን ሴትና እሷም ደግሞ ለኔ ይሆናል ያለችውን መርጦ ወደ ፍቅር ሕይወት መግባቱ አንዱ ከቅድመ ጋብቻ መካከል ሊወሰድ የሚገባው መስፈርት ነው። ሁለተኛው ውስጣዊ መስፈርት ነው። ይህኛው እንግዲህ ድርድርም የሌለው ጥርጥርም የሌለው ምናልባት ከስነ ምግባር ሁኔታ ጋር ተያይዞ፣ ከግብረ ገብነት ማንነት ጋር ተያይዞ፣ ስርዓተ ቤተክርስቲያንን ከመፈጸምና የእግዚአብሔርን ሕግና ትእዛዝ የመፈጸም፣ ለቤተሰቦቹ ያለው ለሰዎች ያለው አጠቃላይ ማህበራዊ ሕይወቱ፣ ሃይማኖታዊ ሕይወቱ፣ ኢኮኖሚያዊ ጉዳዮቻቸውን በሙሉ በተገቢው መንገድ አይቶ መግባቱ የተሻለ ይሆናል። ምናልባት እንግዲህ አሁን አሁን እየመጣ ያለው ትልቁ ለትዳር እንቅፋት እየሆነ ያለው፣ ትዳር ላይም ለመፍረስ አንዱ ትልቅ ምክንያት የሆነው ቅድመ ጋብቻ ላይ የሚመጡ ኢኮኖሚያዊ ተብለው የሚታሰቡ እሳቤዎች እነሱ እጅግ በጣም አደገኛ ናቸው። አንዳንድ ጊዜ የትዳር አቻነትን በኢኮኖሚ ሊለኩ የሚችሉ ሰዎችን እያየን ያለንበት ሁኔታ ነው ያለው። ስለዚህ ውስጣዊ ውበትን እንዲሁም ደግሞ ውጫዊ ውበትን ብቻ ሳይሆን ኢኮኖሚያዊ ገቢው ምን ያክል ነው፣ እኔን ማኖር ይችላል ወይ፣ እኔን ማስተዳደር ይችላል ወይ፣ እኔን ዘና ማድረግ ይችላል ወይ፣ ስለዚህ ከእኔ የኑሮ ምቹነት ጋር ተያይዞ ሊኖሩ በሚችሉ እሳቤዎች ትዳር እየተለካ ስለሆነ በተለይ በተለይ በዚህ ዘመን ቅድመ ጋብቻ ላይ አባቶችን መስራት ይጠበቅባቸዋል። ዘመድ አዝማድም ጓደኛም ሌላውም አጠቃላይ የህብረተሰብ ሀገርም እንደ ሀገር መስራት ያለባት ቅድመ ጋብቻ ላይ ስለሆነ ጥንቃቄ የሚያስፈልገው ከጋብቻ በኋላ በሚመጡ አንዳንድ ጤናማ ያልሆኑ የመገፋፋት ስሜቶች እንዳይመጡም ሊከሰቱ እንደሚችሉም ቅድመ ጋብቻ ላይ በተገቢው መንገድ ግንዛቤ መፍጠር ስለሚያስፈልግ ቅድመ ጋብቻ ትኩረት ከሚሰጡት የጋብቻ ህይወቶችና ትንሿ ቤተክርስቲያን ከመመስረቷ በፊት እጅግ በጣም የተደላደለ መሰረትነት የሚጣልበት ቅድመ ጋብቻ ላይ ስለሆነ በጥንቃቄ ሊያዝ ይገባዋል።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው